ስራችን ነው የሰራን ያለ ነው። ያየሽውና የደረሰውን አውሪ። ይሄንን ነጥብ ያዥ እንጂ ሁሉ ብለሽ ስትይ ሁሉንም ያደራመሽው ነው ያለሽው። ስለዚህ
ላላ አላልኩም። ጨዋ ሴት እንዳለችው ከዛው ልክ ባለጌ ሞልተዋል። በጣም ባለጌ።
ልክ ነሽ፣ ልክ ነሽ፣ ልክ ናት። ጨዋ ሴቶች ሞልቷል። ሁሉ ግን ስትይ
አሁኑኑ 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 ያልኩሽ ግቢ ውስጥ ደግሞ ማለት ነው። ይሄ ሸማግሌ ቆንጆ ነው ሀቢብቲ፣ ቀጭን ነው፣ ሸበላ ነው፣ ያምራል። እንደው አልኩሽ እኮ ልጅቷ እንዴት አባቷ እንደምታምር ለአይን ማየት እንኳን ታሳሰሻለች። ሰውዬስ ምጣድ ይመስላል፣ ምጣድ። በዛ ላይ ደግሞ ቦርጩ መሬት ደርሷል። ምስትዮ ልትወልድ ኢትዮጵያ ገባች። አስቢ። ግን እሷ ታማግጠዋለች ማታ ማታ። እውነቴን ነው የምልሽ። ሴት ተደርድሮ ተኝቶ አንቺ አጠገባቸው ተኝተሽ ውሻ ነሽ ሰው ነሽ አይሉት። አንቺ አጠገብ ነው የሚሰሩት ሀቢብቲ፣ አንቺ አጠገብ ነው የሚሆኑት። አንቺ አጠገብ እኔ ስላየው በአይኔ ያየሁትን ነው ማወራሽ። ስለገጠመኝ ነው ማወራሽ። ስለገጠመኝ ቀን ቀን እንዲህ እያየሻቸው ሰው ነሽ አይሉሽም፣ ውሻ ነሽ አይሉሽም። በእውነት እኔ በሳምንት ሳይሞላ ኡኡ ብዬ ወጣሁት ከዛ ግቢ። ኡኡ ያዙኝ። እኔ አልፈልግም።
እኔ እኮ ስለ አባባ የሰማሁት ምስጢርም የለም። ፎቶዋችን የገባት ምን ሆኖ እኔ አይሰማም። ጌታ ስራ በጣም ስለሚበዛኝ ብዙም ቲክቶክ ላይ አይደለም።
አዎ፣ እንትና ዋካ ያዩት እነሱ ያዩት ነው ያወራሉት እንጂ እኔ አላምኑም ማለት አችን። ምክንያቱም ይሄ ነገር ብዙ ልጆች በተደጋጋሚ እኔ ሲያወሩት፣ እኔ በእርግጥ ኢጃዛ ቤት ወጥቼም ኢጃዛ ቤት ባላውቅም በተደጋጋሚ ኢጃዛ ቤት በወንድ ይጣላሉ፣ አብሮ ነው ሁለት ሶስት ሆኖ የሚተኙት ሲባል በተደጋጋሚ ሰምቻለሁ። ሀቂቀተ ነጃት አውሪ፣ ነጃት አውሪ፣ ነጃት ትጭረስ። እሺ፣ በመሀል ነው ያስቆረጥናት።
ደግሞ ይተዋወቃሉ። ለምሳሌ አሁን ዛሬ ከአንቺ ጋር ከተኛ ነገ ከኔ ጋር ከተኛ አንቺ ምንም አትይም። ነገ ደግሞ ሌላ ጋር ስተኛ እኔም ምንም አልልም። እንደዛ እንደዛ እያለ ሁሉንም ያዳርሳል አንዱ አውራ ማለት ነው።
በነገራችን ላይ እንደዛ አይነት ወንድ እኮ HIV ም ሊኖርበት ይችላል። ፈጣሪ ፈጣሪ ይጠብቃችሁ። ነጃት
ግን አንድ ነገር ማሰብ ያለባችሁ ወንዱ ላይ አይደለም፣ ወንድ ላይ አይደለም መፍረድ ያለባችሁ። እንዲህ የሚያደርጉት ሴቶች ይሰማል።
ሁለታችሁ
ይሰማል፣ ይሰማል። ዋካ mute አድርጊ መርየም፣ mute አድርጊ። ነጃት ትጨረስና ከዛ ታወራለች።
አሁን ምን አለ መሰላችሁ፣ ሁላችንም ያለኑ እዚቹ ኢማራት ላይ ነን። ግን ምንድነው ጆሯችን የጠፋ ስለዚህ እንችለዋለን ብለን ነው ይህንን ጉድ የምናወራው እንጂ እኛ እንደዛ አይነት ቦታ ውለን አይደለም። ምክንያቱም ሴቶች ደፋሪዎች ናቸው ብዬ ቤቴ እየከፈትኩ ነበረ ሰሞኑ። ሴት እየደፈረ ነው ያለው በዘመኑ። አሁን ወንዱ HIV ያለው የምትይ እህቴ፣ አንቺ ወንድ ልጅ ሀራም እያረገብን እናትሽ ቆማ ሳድርሽ አንድ ሴት ጋር ሴትን እያየች እዛች ወንድ ያለበት ኢጃዛ ቤት ሲጀመር በህጉ ደረጃ ራሱ አይፈቀድም፣ አይፈቀድም። በተለይ ያሉበት አካባቢ ላይ በሸሪያ የሚተዳደርበት ሰፈር ነው። አሁን እንደ ቻርጃ አይነቱ እንደ ምናምን ቦታ ላይ በጣም በሸሪያ በሳውዲ የሚተዳደር ነው። እንዴት እንደተለቀቁ አላውቅም። አይቻልም። ወንድና ሴት አንድ ቤት ለመኖር ራሱ አይፈቀድም። አልታያችሁም እንጂ ብዙ አሉ። አሁን ለምሳሌ ወንድ እየደፈሩ ነው ያሉ ሴቶች ነው እያልኩ ያለሁት። እየገተቱ አይደለም ወንዶች እያመጧቸው ያሉት። ምን ፈልጎ ነው ወንዶች ቤት የሚገቡት? ይሄን መልሱልኝ። ምን ፈልጎ ነው? አንድ ሰው ራሷ ንጽህናዋ የምጠብቅ ከሆነ ሴቶች ያሉበት ቤት አትከራይም፣ አትሄድም። አሁን ቅድም እኔ ወንድ የሌለበት ኢጃዛ ቤት አልገባም፣ ያለበት ቤት እንጂ ወንድ የሌለበት አልገባም የሚሉ እውነቷ ነው፣ ትክክል አሉ። እኛም የምናውቀው ስላለ ወንድ ያለበት ኢጃዛ ቤት እንጂ ሴቶች ያሉበት ቤት አይገቡም። ለምን? Enjoy ስለሚያስፈልጋቸው። እኔ የሀገሩ መንግስት ራሱ ፈቶ ለቋቸዋል። እኔ ምን አይነት ሀገር እንደሆነ ራሱ አላውቅም። ሀገራቸው ራሱ መሰብሰብ አቅቷቸዋል። ከምሬ ነው። በየ building ኡ እኮ የሚገባ የሚወጣ እኮ መቆጣጠር ይችላሉ እንዴ! ሀገሩ ማጽዳት ይችላሉ። By the way ህግ እየወጣ ነው። ህግ እየወጣ ነው። ህዝቤ በዚቹ አለህ የለህም ዋጋ የለውም። አለ የለም ዋጋ የለውም። ወረቀቱን ቀዶ አገር ያስገባታል። ገና ብዙ እየተሰራ ያለ ነገር አለ። ገና ይጠብቁ። በዚቹ እንደፈነጨው ህዝብ የሚኖር እንዳይመስላችሁ። ወንድ እየደፈረ ያለ ሴቱ ራሱ ነው። እኔ አንዳንዴ በጣም ይገርመኛል። ብዙ ነገር ወንድ ላይ ነው contact የሚደረገው። እኔ ወንዱ አላህ መቼም የስራውን አላህ ይሰጠዋል። ምክንያቱም ምናልባት እበድላለሁ ብሎ ተነስቶ ከመጣ እንጂ ምን ፈልጋ ነው የምትገባ ነው? ምን ፈልጋ የመጣችሁ ለዓላማ አይደለም ወይ? ልትቀየር አይደለም ወይ? ቤተሰቦቿ ልቀይር አይደለም ወይ? ለምን ዓላማ ተመጥቶ ነው ከወንድ ጋር እሸሼ ገዳም የሚባለው? ባለትዳር የሚያፋቱ፣ እናትና ልጅ የሚያባሉ፣ ጓደኛ ለጓደኛ የሚያባሉ እንደ ኢትዮጵያ ክፉ አለ ወይ? በተለይ ዱባይ፣ ዱባይ፣ ዱባይ።
ልጅ ጉዳይ ተጨንቃችሁ ነበር። ምን ሆና ነው የምታለቅሰው ወይ አልናገረችን በሚል ተጨናንቃችሁ ነበር። እንግዲህ አሁን መልስ ሰጥታለች እና ባሏ ተይዞባት ነው እና የልጅ እናት ናት። እባካችሁ ስራ ያላችሁ እርዷት፣ ግዴታ ስራ ያስፈልጋታል።
ሰላም አለይኩም ወራህመቱላህ ወበረካቱ። በጣም በመጀመሪያ ደረጃ ይቅርታ አድርጉልኝ። አንዳንድ ሰው ተናግሮ ማስረዳት አያውቅበትም። ተናግሬ ማስረዳት አላውቅም። ከዛ በፊት እንደዚህ በድምፄ ወጥቼ አውርቼ ቪዲዮ ስለማልሰራ ሲጨንቀኝ ነው ወጥቼ አልቅሼ ዝም ብዬ ቪዲዮ ፖስቼ ከዛም ደግሞ የጠፋሁት አንደኛ ስልኬ ተበላሽቶብኛል። ይህ ስልክ ራሱ በመከራ እያለገብኝ ቪዲዮ ከዛ በኋላ መልሼ ለምን እንዳለቀስኩ ለማስረዳት ራሱ ስልኬ እየሰራልኝ አይደለም። ለዛ ነው በሰው ሀገር ልጅ ወልዳችሁ የእናትነት ግዴታችሁን ሳትወጡ 6 ወር ራሱ ሳታጠቡ ሀገር ለመላክ እንትን ስትሉ፣ በዛ ላይ ያው ከልጄና ከኔ ሰርቶ እንደ አባት፣ እንደ እናት፣ እንደ ወንድም ከምንም በላይ ሲንከባከበኝ የነበረው ባለቤቴ ሲያዝ፣ እሱም ተንከራቶ ደግሞ በባዶ እግሩ ለፍቶ በዚህ ሰዓት የሰው ልጅ ወጣ አላህይበት እስር ቤት ሲገባ፣ እኔም ደግሞ ከህፃን ልጅ በባዶ ቤት ቁጭ ብዬ ማንም በሌለበት በባዶ ቤት ቁጭ ብዬ ያለው ስሜት ከባድ ነው። ማስረዳት አላቅበትም። የምትረዱ በዚህም ልክ ትረዳላችሁ። በጣም ከባድ ነው። ጅዳ ያላችሁ በአላህ ምንም አይነት ስራ ቢሆን ከልጄ ጋር ፈልጉልኝ። እኔ መስራት እችላለሁ። አርግዤም ራሱ ፎቅና ምድር ነው እየሰራ የነበረው። ቪዲዮ ገብታችሁ ካያችሁ አለ። አሁን ግን ከልጄ ጋር የምሰራበት ስራ እፈልጋለሁ። ስራ የለኝም። ባሌም ተያዘ። በባዶ ቤት ህፃን ልጅ ይዤ ቁጭ ብዬ ተቀምጬ ራሴ ሊፈነዳ ነው። በዚህ ሰዓት ደግሞ ልጄንም ከልጄም ጋር የምለየው ሲመጣብኝ እንዴት ልሆንሽ? አንዳንድ ሰው አልቅሶ ነው የሚወጣለት፣ ተናግሮ ማስረዳት አይችልም። ሳታውቁ ዝም ብላችሁ ገብታችሁ ብታሳልፉትስ ቅስም የሚሰብር ነገር የምጽፉ ሰዎች አይከብድም? ግን ትንሽ ምን አይነት ልበ ደንዳና ናችሁ? እሱም እኮ ተንከራቶ አንድም ቀን ሳያርፍ በባዶ እግሩ ነው እስር ቤት ያስገቡት። እዛ እሱም ለእኔም ለልጁም ወደዚህ ሳስብ የሳውዲ እስር ቤት ደግሞ የሚያውቃቀዋል። ቶሎ ሊያስገቡም ይችላሉ፣ ሊያቆዩት ይችላሉ። ጫማ እንኳን ሳያደርግ በዚህ በቅዝቃዜው እኔ እንጃ ብቻ ለልጁ ላስብ ለሱ ላስብ ምን እንደሚገጥመኝም አላውቅም። እባካችሁ ምንም አይነት ስራ ፈልጉልኝ። በዚህ ሰዓት እንኳን የእናትነት ግዴታዬን ሳልወጣ 6 ወር እንኳን ሳላጥበው ከልጄ መለየት እንኳን አልፈልግም። በጣም ከባድ።